ኢትዮጵያ አዲስ ገንዘብ ልትይዝ ነው። ዶላርን የሚጥለው ገንዘብ ከ5 ወር በኋላ ይወጣል። አሜሪካ ዓለምን የምትገዛው በምንድን ነው የሚል ጥያቄ ቢቀርብሎት ምን ይላሉ? በጦር መሳሪያ፣ በቴክኖሎጂና ፈጠራ፣ በንግድ ምርቶች ምን ሊሆን ይችላል? ባልናቸው ነገሮች በዓለም ከአሜሪካ የሚሻሉ ሀገራት አሉ። ታዲያ አጭሩ መልስ ዶላር የሚል ይሆናል። ዶላር የዓለም ዋነኛ መገበያያ፣ የገንዘቦች ሁሉ ማሰሪያ መሆኑ አሜሪካን በፈለገችው ሀገር ላይ ተጽዕኖ ለመፍጠር የትም የሚደርስ ረጅም እጅ እንዲኖራት አስችሏታል። በዓለማችን እንደ ሸቀጥ፣ ምግብና መጠጥ expired የሚያደርግበት ቀን ያለው ገንዘብ ቢኖር ዶላር ብቻ ነው። ይህ አሜሪካ የንግድ ጨዋታውን እንዳሻት እንድትፈነጭበት አድርጓል። በተበለጠች ቁጥር ፖስቴ እንድትልም አስችሏታል። ሕግ እየቀያየረች በሁሉም ራሷን ቀዳሚ በማድረግ ፍትሐዊ ባልሆነ ሚዛን በዓለም ላይ ስትጫወት ኖራለች። ታዲያ እንደ ኢትዮጵያ ያሉ ሀገራት በውጭ ምንዛሬ እጥረት የሚሰቃዩት ወደው አይደለም። በዓለም ገበያ ዶላርን የመሰብሰብ አቅም ባደጉት ሀገራት እጅ ብቻ መሆኑ ሌላው ፈተና ነው። ዶላር አለማግኘት የኢትዮጵያን ወጪና ገቢ ንግዷን የሚያፍን፣ ያለባትን ዕዳ እንዳትከፍል እግር ላይ የታሰረ ሰንሰለት ሆኖ አቅም የሚነሳ ነው። የንግድ መዳከምን የሚያመጣ፣ የኢኮኖሚ ግሽበትን ጨምሮ ለብዙ ችግሮችም አባባሽ ነው። አሁን አሁን ኢትዮጵያ ብቻ ሳትሆን በርካታ የእስያና አፍሪካ ሀገራት ከዶላር ውጭ አማራጭ ለመፈለግ እያማተሩ ነው። ታዲያ ከ5 ወር በኋላ ዶላርን የሚገዳደር መገበያያ ኢትዮጵያ አባል ከሆነችበት ቡድን ሊወጣ መሆኑ ተሰምቷል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ኢትዮጵያ የዶላር ብድር ያለ ስትል የዓለም አቀፉን የገንዘብ ፈንድ አይኤምኤፍ ደጅ ስትጠና ዓመት አስቆጥራለች። ከስድስት በላይ ድርድሮችን አድርጋም የለም ተብላለች። በዚህ መሃል ታዲያ አባል የሆነችበት ብሪክስ የራሱን ገንዘብ ይዞ መምጣቱ ተሰምቷል። ኢትዮጵያ ከብሪክስ ጋር ስለምትይዘው አዲስ ገንዘብ መረጃ ልናቀብል እዚህ ተገኝተናል። የሀገር ጉዳይ ነውና መረጃውን ልብ ብለው እንዲያደምጡት እንጋብዛለን። የብሪክስ አዲሱ ገንዘብ። ብሪክስ አዲስ የመገበያያ ገንዘብ እያዘጋጀ መሆኑ በሳምንቱ ትልቅ ሰበር ጉዳይ ሆኖ ተሰምቷል። ገንዘቡ በዓለም ገበያ የዶላርን ከልካይ የሌለው የበላይነት ለመነቅነቅ ያሰበ ነው። ዘጠኝ ሀገራትን ማለትም ብራዚል፣ ሩሲያ፣ ኢንዲያ፣ ቻይና፣ ሳውዝ አፍሪካ፣ ኢራን፣ ኢጅፕት፣ ኢትዮጵያ እንዲሁም የተባበሩት አረብ ኤሚሬትን ይዞ እየሰፋ ያለው ብሪክስ ዶላርን ከዓለም መገበያያነት አንስቶ የራሱን ለመተካት እየሰራ ነው። ብሪክስ የራሱ ገንዘብ ለማወጅ ስራ የጀመረው በቅርቡ አሜሪካ በሩሲያና ቻይና እንዲሁም ሌሎች ታዳጊ ሀገራት ላይ የጣለችውን ማዕቀብ ተከትሎ ነው። በዓለም ያሉ ሀገራት የአሜሪካ ማዕቀብ ኢኮኖሚያቸውን እንደሚጎዳ፣ ሂደቱ በሌላ በኩል ዶላር ላይ ጥገኛ ሆነው እንዲቀሩ እንደሚያደርግ ስጋት ፈጥሮባቸዋል። ዶላር ከመገበያያነት ይልቅ የአፋኞች መሳሪያ መሆኑ ሀገራቱ እንዲያጉረመርሙ እያደረገ ነው። አሁን ላይ በእስያ፣ አፍሪካና ላቲን አሜሪካ ያሉ ሀገራት ከአሜሪካ ዶላር ለመለያየት ውሳኔዎችን እያሳለፉ ነው። በቻይና ደቡብ አፍሪካ አምባሳደር ሲያቦንጋ ሳይፕሪያን ቹዌሌ ብሪክስ የራሱን መገበያያ እያዘጋጀ መሆኑን ከሰሞኑ በይፋ አረጋግጠዋል። ብሪክስ አሁን ላይ አባል ሀገራቱ ከዶላር ይልቅ በድንበር አቋራጭ የንግድ ልውውጥ የየራሳቸውን ገንዘብ እንዲጠቀሙም እያደረገ መሆኑን ገልጿል። አምባሳደሩ እንዳሉት ቡድኑ የራሱን ገንዘብ ለማውጣት ከእያንዳንዱ የብሪክስ አባል ሀገር የተውጣጡ የፋይናንስ ሚኒስትሮች የተካተቱበት ኮሚቴ አቋቁሞ ወደ ስራ ከገባ ሰነባብቷል። የብሪክስ ገንዘብ ይፋ እስኪደረግ አባል ሀገራቱ በራሳቸው ገንዘብ ንግዳቸውን እያከናወኑ ይቀጥላሉ። ዶላርን ለመተካት ያሰበው የብሪክስ ገንዘብ በሚቀጥለው የቡድኑ ስብሰባ ላይ ይፋ እንደሚደረግም ተነግሯል። ኢትዮጵያ በይፋ የምትሳተፍበት 16ኛው የብሪክስ አጠቃላይ ስብሰባ በሩሲያ ካዛን ግዛት ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ October 2024 የሚደረግ ይሆናል። የብሪክስ ገንዘብ ስምና ምንነት በጊዜው ይፋ እንደሚደረግም ይጠበቃል። ታዲያ የቡድኑ ውሳኔ ለኢትዮጵያ የዶላር ጭንቅ በጊዜው የደረሰ መፍትሄ ሳይሆን አይቀርም። ኢትዮጵያ በዚህ ቡድን ውስጥ መሆኗ እድለኛ ያደርጋታል። የብሪክስ ገንዘብ አሜሪካን እንዴት ያንኮታኩታል? ብሪክስ የራሱን ገንዘብ ይዞ መምጣቱና ዶላርን አሽቀንጥሮ መጣሉ በአሜሪካ ሶስት የፋይናንስ ሴክተሮች ላይ በቅድሚያ ከፍተኛ ተጽዕኖ ያመጣል። በተለይ የአሜሪካ ባንኮች፣ የውጭ ምንዛሬ ልውውጥ ስርዓቱ፣ ቱሪዝም እንዲሁም ምርትና ግብይቱ እክል ይገጥመዋል። ዶላር የዓለም አቀፍ መገበያያ አለመሆን በቀጥታ በፍላጎትና አቅርቦት ላይ የተመሰረተውን የአሜሪካ ውጭ ምንዛሬ ገበያን ያከስራል። ለዶላር ያለው ፍላጎት ከቀነሰ የአሜሪካ ማዕከላዊ ባንክ እንደ ሸቀጥ የሚልከውን ዶላር የሚቀበለው ያጣል። የብሪክስ ሀገራት በጋራ ያቆሙት ባንክ ዶላርን የማያጠራቅም ከሆነ አሜሪካ ያላት አማራጭ ተቀባይ ያጣው ገንዘቧን ወደ ሀገር ቤት መሰብሰብ ነው።
ይህ ሲሆን በዶላር አማካኝነት ለዓመታት የኢኮኖሚ ግሽበቷን ለሌሎች ሀገራት ስታከፋፍለው የከረመችው አሜሪካ የዘራችው ግሽበት ተሰብስቦ ተመልሶ በሀገር ውስጥ ፈተና ይገጥማታል። ከፍተኛው ግሽበት አሜሪካን ሲመታ፣ በሁለተኛ ደረጃ ግዙፉ የቴክኖሎጂው ዘርፍ ሰራተኞቹን ያራግፋል። የአሜሪካ ዓለም አቀፍ ካምፓኒዎች በውጭ ሀገራት ያሉ ቢዝነሶቻቸው በሕይወት ለማስቀጠል ተጨማሪ ገንዘብ ማፍሰስ ግድ ይላቸዋል። ላለመስመጥ በሚደረገው ትግል ግን ብዙዎች አይተርፉም። በስተመጨረሻ በአሜሪካ የችርቻሮ ንግድ ፈተና ይገጥመዋል። ኢትዮጵያ አሁን እያየች ያለው የሸቀጦች የዋጋ መናር ከነምሬቱ አሜሪካ ይገባል። ታዲያ የባይደን አስተዳደር የብሪክስ ገንዘብ መምጣትን ለማስቆም የዶላር መውደቅን ለመታደግ የማያደርገው ነገር እንደማይኖር ይጠበቃል። አሜሪካ ቁጣዋን ከማዕቀብ አልፋ ምናልባትም ጦር ሊዳዳት ይችላል። ብሪክስ ግን እጅ ላለመስጠት ከቆረጠ ሰነባብቷል። ብሪክስና ገንዘቡ የዓለምን ስርዓት እንዲህ ሊያምስ ከአሜሪካ የዘመናት የኢኮኖሚ ጭቆና ሊገላግለን እየመጣ ነው። ከብሪክስ የመነጨው አዲሱ የዓለም ባንክ። የብሪክስ ሀገራት አሁን ያለውን የዓለም ባንክ የሚገዳደር አዲስ ዓለም አቀፍ ባንክም መስርተዋል። ስሙ አዲስ ልማት ባንክ ይሰኛል። በያዝነው 2024 ለአባል ሀገራቱ እስከ 6 ቢሊዮን ዶላር ለማበደር እየሰራ ነው። ያው የራሱ ገንዘብ እስኪመጣ። ብድሩ በቅድሚያ ለቻይናና ህንድ የሚሰጥ ይሆናል። በኮቪድ ወረርሽኝ ሰሞን የቀዘቀዘው ኢኮኖሚን ለማነቃቃት አባል ሀገራቱ ብድሩን እንዲያገኙ ይሆናል። ቻይናና ህንድ ከፍተኛ ለሆነ የመሰረተ ልማቶች የወሰዱት ገንዘብ ሲመለስ ባንኩ አቅሙ በእጅጉ የሚጨምር ይሆናል። በሂደትም እንደ ኢትዮጵያ ያሉ አባል ሀገራቱ ከምዕራቡ ብድር የማላቀቅ አቅምን ይፈጥራል። ባንኩ በየዓመቱ በ5% እድገት እያስመዘገበም ይገኛል። ብሪክስ በዓመታዊ አጠቃላይ ምርት አሜሪካን እያስከነዱ ያሉት ሁለቱ ሀገራት ማለትም ቻይናና ህንድን በመያዝ ብቻ የአሜሪካን የፋይናንስ ስርዓት ጉድ መስራት ይችላል። ካለ ዶላር የ260 ቢሊየን ንግድ። ብሪክስ እስካሁን ካለ ዶላር የሚያደርገው ግብይት 260 ቢሊየን ደርሷል። ይህ በዚህ ዓመት የተከወነ ሲሆን አባል ሀገራቱ በየራሳቸው ገንዘብ ባደረጉት የንግድ ልውውጥ ነው። አባል ሀገራቱ ከራሳቸው አልፈው ቡድኑ ውስጥ ያልተካተቱ ሀገራትንም በገዛ ገንዘባቸው እንዲገበያዩ እያበረታቱ ነው። ድንበር በሚሻገረው ንግድ ቡድኑ በዓመቱ የ260 ቢሊየን ልውውጥ ሲያደርግ የዚህን የአንበሳ ድርሻ የያዙት ቻይናና ሩሲያ ናቸው። ቻይናና ሩሲያ በዩሃንና ሩብል መገበያየት ከጀመሩ ሰነባብተዋል። 95% የሚሆነው ክፍያ የተፈጸመው በቻይናው ዩሃን ገንዘብ ሲሆን 5% ደግሞ በሩብል የተከናወነ ነው። ይህም ቡድኑ ምን ያህል ዶላርን ከገበያ ለማስወጣት ያለውን ፍላጎት ያሳየ ነው። ዶላር በዚህ ደረጃ ሲገፋ የአውሮፓው ዩሮ ግን በጥቅም ላይ እንዲውል ቡድኑ ተስማምቷል። የብሪክስ ተቺዎች የሚያነሱት ሀሳብ ደግሞ አለ። ዶላር ሲባረር በምትኩ የቻይናው ዩሃን ጉልበተኛ በመሆን ልዩነቱ ምንድን ነው ይላሉ። ልዩነቱ የአንድ ዩሃን ዋጋ በ7 የኢትዮጵያ ብር መመንዘሩ ነው። የቻይናው ገንዘብ የዶላርን ያህል የጉልበተኛ መሳሪያ አለመሆኑ ነው። የብሪክስ ገንዘብ መቼ ተጠነሰሰ? የብሪክስ ገንዘብ ሀሳብ ጠንሳሽ የሆኑት የብራዚሉ ፕሬዝዳንት ሉላ ዳ ሲልቫ ናቸው። በ2023 በደቡብ አፍሪካ በነበረው የቡድኑ ስብሰባ ሉላ የጋራ ገንዘብ ይኑረን፣ ለዶላር ያለን የግሽበት ተጋላጭነትን እንቀንስ ሲሉ ተናግረው ነበር። አባል ሀገራቱ ሩቅ ያለን ገንዘብ የንግድ ክፍያቸውን ለመፈጸም ከሚጠቀሙ በቀጥታ በራሳቸው የገንዘብ ልውውጥ እንዲያደርጉም ፕሬዝዳንት ሉላ አሳስበው ነበር። ሌሎች ገንዘባቸውን እንድንጠቀም ሊያስገድዱን አይገባም ብለው ነበር። በጊዜው የሉላ ሀሳብ በአሜሪካ ተቃውሞ የፈጠረ ነበር። ከዓመት በፊት ጆሃንስበርግ ላይ የተጠነሰሰው ሀሳብ ታዲያ በ5 ወራት ውስጥ ብስራት ይዞ እየመጣ ነው። ታዲያ ይሄ ለኢትዮጵያ ብስራት ነው አይሉም? በብዙ መልኩ እጅ እግራችንን የያዘውን ዶላር ትተን አማራጭ ማግኘታችን ይበል የሚባል ነው። ኢትዮጵያ በዚህ ህብረት ውስጥ አባል መሆኗም ተዘዋዋሪ በዓለም ንግድ እንቅስቃሴዎችና ውሳኔዎች ላይ በቡድኑ በኩል ተሳታፊ እንድትሆን በር የከፈተላትም ነው። እኛ ይሄንን አለን። እርስዎ ምን ይላሉ? ሀሳብ አስተያየት ይስጡበት። በቀጣይ በሌላ ጥንቅር እንመለሳለን።